አንዳንድ ጊዜ ለፍተን ለፍተን ምንም ነገር ጠብ ሳይል ሲቀር ተስፋ መቁረጥ ከተፍ ማለቱ አይቀርም። የምንለፋው ለምንድን ነው ያሰኘናል። የምንጓዘው ጨለማ መቼ ነው የሚነጋው? የልፋቴን ዋጋ መቼ ይሆን የማገኘው እያላችሁ ከሆነ ምላሽ የምታገኙበትን አንድ ድንቅ ታሪክ ላካፍላችሁ። አንድ ነገር ሞክራችሁ ለማቋረጥ ስታስቡ ይህንን ታሪክ መልሳችሁ አስታውሱት። ታሪኩ የሚከተለው ነው። የቻይና ባምቡ ዛፍ አስተዳደጉ ከሌሎች ዛፎች በጣም ይለያል። ሌሎች ዛፎች ከተተከሉ ጀምሮ ማቆጥቆጥ ሲጀምሩ፣ ይህ የቻይና ባምቡ ዛፍ ግን በቀን በቀን ውሃ ቢጠጣም እስከ አምስተኛው ዓመት ድረስ አፈሩን በርቅሶ አይወጣም። ያለማቋረጥ ዕለት ተዕለት ውሃ መጠጣት አለበት። ነገር ግን 4 ዓመት ሙሉ ምንም አይነት እድገት አያሳይም። በአምስተኛው ዓመት ግን በ5 ሳምንት ውስጥ በአንዴ 90 ጫማ ወይም 27 ሜትር ያድጋል። ታዲያ ይህ ዛፍ በ5 ሳምንት ውስጥ ነው ያደገው ወይስ በ5 ዓመት? መልሱ በ5 ዓመት ነው። ጽናት የሌለው ሰው ግን ቶሎ ብቅ ለማይል ዘር 5 ዓመት ሙሉ ውሃ ማጠጣቱ አይዋጥለትም። እናም ዛፉን በእንጭጩ ይቀጨዋል። የእኛም ነገር እንዲህ ነው። ሐሳባችን ግቡን ባሰብነው ሰዓት ካልመታ፣ ዓላማችንን ባቀድነው ቀን ካልተሳካ፣ ምኞታችን በዕለቱ እውን ካልሆነ የማይሳካ ይመስለናል። ለዚህ ነው ብዙዎቻችን ጉዟችንን የምናቋርጠው። የእውነት ዓላማ በውስጥህ ካለ ውሃ ማጠጣትህን እንዳትተው። ዛሬ ባይሳካ በጊዜው መሳካቱ አይቀርም። አንባቢ ባታገኝም መጻፍህን እንዳትተው። የሚጎበኝልህ ብታጣም መሳልህን አትተው። የሚሰማህ ብታጣም መዘመርህን አታቋርጥ። አይዞህ የሚል ባታገኝ መማርህን እንዳታቆም። ህልማችን ልክ እንደ ቻይናው ባምቡ ዛፍ ነው። ሳናቋርጥ ውሃ ካጠጣነውና ትዕግስት ካለን ማቆጥቆጡ ብሎም ማደጉ አይቀርም። ለሁሉም ጊዜ ያለው የሌለ መጽሐፉ በጊዜው የተከልነው ችግኝ ሰማይ ማከሉ አይቀርም። እስከዛ ግን ማድረግ የሚገባህን ከማድረግ አትቆጠብ። ነፍስህን በቀን በቀን ውሃ አጠጣት። ክብደት መቀነስ ይሁን፣ አዲስ ቢዝነስ መጀመር ይሁን ወይም ሌላ የህይወት ጉዞ፣ የአእምሮ ጽናት ያላቸው ሰዎች በአንድ ጀንበር የስኬት ማማ ላይ የሚደረስ እንዳልሆነ በሚገባ ያውቃሉ። ከቀን ቀን የመትጋት፣ ከቀን ቀን የማሻሻል ቁርጠኝነት አላቸው። ስኬታማ የምትሆንባትን አንዷን ዓመት ለማግኘት 10 ዓመታትን ሊፈጅብህ ይችላል። ነገር ግን ተስፋ እንዳትቆርጥ፣ ምክንያቱም ትላልቅ ነገሮች ጊዜ ይወስዳሉና።